እባላለሁ። ዛሬ ይዤላችሁ የመጣሁት ያው የሶስት ማዕዘን እንዴት እንደሚሰራ ነው። አጀማመሩ ሌሎች ቪዲዮዎች ላይ እንዳሳየኋችሁ ተመሳሳይ ነው። ልክ በዚህ መልኩ ክባችሁን ከሰራችሁ በኋላ ሁለት ሰንሰለት ትሰራላችሁ። ከዛ እዚህ ክባችሁ ውስጥ እየገባችሁ እንደዚህ እንደምታዩት ቪዲዮ ላይ መስራት ነው። የመጀመሪያ ሁለት ሰንሰለት እንደ አንድ ነው የሚቆጠረው። አሁን ከሰራሁት ጋር ሁለት ማለት ነው። ሶስተኛው እንደ ተመሳሳይ ሶስት መሆኑን ካያችሁ በኋላ ሁለት ሰንሰለት ትሰራላችሁ። ሶስት ማዕዘን ነው የምሰራው። ተመሳሳይ አሁንም ሶስት እሰራለሁ፣ አሁን በሰራሁት method ማለት ነው። ቀለል ያለ ነው። ክሮሻችሁ ላይ እንደዚህ ጠልፋችሁ ክባችሁ ውስጥ ትገባላችሁ። ክሮሻችሁ ላይ ጠልፋችሁ ሁለት ታስቀራላችሁ። ከዛ እንደዚህ መስራት ነው። ሁለት ሰራችሁ፣ ሶስት ሶስት ነው የምትሰሩት። አሁን ሶስት ሰራው ማለት ነው። ሁለት ሰንሰለት እንዳትረሱ። ሶስት ጎን ስለሆነ ሶስቴ ነው እንደዚህ የምትሰሩት ማለት ነው። አሁን ሁለት ሰርቻለሁ። የሶስተኛውን ሶስት ጊዜ ገብቼ እሰራለሁ ማለት ነው። ያው ወፈር ባለ ክር እና ወፈር ያለ ክሮሽ የተጠቀምኩት እንዲታያችሁ ብዬ ነው። እናንተ በፈለጋችሁት አይነት መጠቀም ትችላላችሁ እንዳመቻችሁ። ቀጭን ክር ከተጠቀማችሁ ወይም የሀገር ውስጡን ክር ከሆነ ቀጠን ያለ ኪሮሽ ተጠቀሙ። ይሄ የውጭ ክር ነው። ልክ እንደዚህ ከሰራችሁ በኋላ ክባችሁን እንደዚህ አጥቡት እንዲመቻችሁ። ሁለት ሰንሰለት አትርሱ መጨረሻ ላይ። ከዛ መጀመሪያ ስትጀምሩ በሁለት ሰንሰለት የጀመራችሁበት ጋር ታገናኙታላችሁ፣ ሶስት ማዕዘናችሁ እንዲመጣ ማለት ነው። እንዲች የመጀመሪያው ቀዳዳ ውስጥ ገብታችሁ በሁለቱም ቀዳዳ ነው የምታወጡት ክሩን። ስትጨርሱ እንደዚህ ነው የምታደርጉት ሁሌ። አሁን እንደምታዩት የመጀመሪያ ሶስት ማዕዘኔን ሰርቻለሁ። እንደምታዩት ትላልቅ ክብ ያለበት ሶስት ማዕዘን ማለት ነው። ሁለት ሰንሰለት ስትጀምሩ ሁሌ እንዳትረሱ። ተመሳሳይ ነው እንደዛ የምትሰሩት። ይሄኛው ቀዳዳው ሶስቴ ትሰራላችሁ። የመጀመሪያው ሁለት ሰንሰለት እንደ አንድ ነው የሚቆጠረው። ሁለት ሰንሰለት አድርጋችሁ መልሳችሁ እዛ ውስጥ ትገባላችሁ ማለት ነው። ሶስት እያያችሁ እዛው ቀዳዳ ውስጥ ነው ያለሁት። ሶስት ነው የምትሰሩት። አንድ፣ ከሰራችሁ በኋላ ሶስት ቀዳዳ ነው ያለው ብያችሁ የለ ወደ ሁለተኛው ቀዳዳ ትሄዳላችሁ። አንድ ሰንሰለት ነው የምትሰሩት ከአንዱ ቀዳዳ ወደ አንዱ ቀዳዳ ስትሻገሩ ማለት ነው። ሁለት ሶስት ቀዳዳ ነው ያለኝ። እንደዚሁ ተመሳሳይ እዛኛውም ሶስቱም ላይ እንሰራለን። እንደምታዩት ያው ሶስቱም ላይ ተሰራ ማለት ነው። ከዛ እንደነገርኳችሁ አንድ ሰንሰለት ነው የምታረጉት ከአንድ ወደ አንዱ ስትሄዱ እና የመጀመሪያ ሲጀምሩ የሰራችኋት ሁለት ሰንሰለቷ ከሱ ጋር እንደዚህ ታገናኛላችሁ። ቅድም ባሳየኋችሁ። አሁን ሶስት ማዕዘኔ እንደውም በደንብ ይታያል። ያው በምትፈልጉት size እየቀጠላችሁ ትሰራላችሁ ማለት ነው። ያው ሲጀምሩ ሁለቷን ሰንሰለት አትርሱ። ሶስት ትገቡና ሁለት ሰንሰለት ተመልሳችሁ ሶስት ትገባላችሁ።
እንደዚህ እንደምታዩት ወደ ሌላ ስትሄዱ አንድ ሰንሰለት ሰርታችሁ ትሄዳላችሁ። ይሄኛው የሶስት ማዕዘኑ መሀል ነው እና እዚህኛው ውስጥ ስድስት ሳይሆን የምትሰሩት ሶስት ነው የምትሰሩት። ምክንያቱም የሶስት ማዕዘናችሁ ጫፍ ወይም ጠርዝ አይደለም፣ መሀል ላይ ያለ ስለሆነ እሱ ውስጥ ሶስት ብቻ ነው የምትሰሩት። ሰንሰለት አድርጋችሁ ትሄዳላችሁ። ሶስት ማዕዘን ያው እንደምታውቁት ሶስት ጎኖች ነው ያሉት። የጎኖቹ ጫፍ ጫፍ ላይ ስድስት ስድስት ትሰራላችሁ። መሀሎቻቸውን ግን ሶስት ነው የምትሰሩት። በዛ method ያው እንደዚህ ሰርቻለሁ። ሰንሰለት አድርጋችሁ ነው ወደ አንዱ ስትሄዱ ማለት ነው። እና ከጀመራችሁበት ሰንሰለት ጋር ነው እንደዚህ የምታገናኙት። እንደዚህ እያላችሁ መስራት ማለት ነው። ግልጽ ይመስለኛል። ያልገባችሁ ካለ ወይም ማሳያችሁ ካለ በሌላ ቪዲዮ ልትነግሩኝ ትችላላችሁ። አመሰግናለሁ።